ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን። እንደምንሰነበታችሁ ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን እየቀረበላችሁ የሚገኝ የመንፈሳዊ ቴሌቪዥን መርሃ ግብራችን ነው። በትግርኛና በአፋን ኦሮሞ ሲቀርብልን የነበሩትን መርሃ ግብራት ተከታትለን ጨርሰናል። አሁን ደግሞ ወደ አማርኛው መርሃ ግብር ነው የምናልፈው። ለዛሬው የሚኖረን መርሃ ግብር
ይሄ የእርዳታ ድርጅት የሚባሉ አሉ። ዝም ብለው ለህሊና እርካታ፣ በክርስትና ደረጃ ለህሊና እርካታ የሚባል መጽዋዕት የለም። በነገራችን ላይ ጽድቅ ነው።
የምናገባበትን አእምሮ፣ የምንመርጥበትን ህሊና፣ የምንኖርበትን ሰውነት ሁሉ የሰጠን እግዚአብሔር ነው። እግዚአብሔር ነው። ታዲያ ትዳር ሰጥቶን ጊዜ ልንሰጠው ካልቻል
አባቶቼ የሰሩትን የቀድሞውን የድንበር ምልክት አታፍርስ።
በእድሜው አጭር ነው፣ በስራው ግን ከሁሉም የቀደመ ነው።
መዝሙር ከቤተ ክርስቲያናችን ታላቁ የእግዚአብሔር ስጦታ ሀብታችን ነው።
ቅዱሳን ሁሉ እንደኛ ሰዎች ናቸው። ግን ልዩነቱ ምንድን ነው? በላያቸው ላይ የተኛውን ውሃ የኃጢአት ውሃ አስወገዱ። ስለዚህ በእግዚአብሔር ፊት መገለጥ ቻሉ፣ ፍሬ ማፍራት ቻሉ። በአንጻሩ ይሄ ያልተፈጸመልን ደግሞ በላያችን ላይ የተኛውን የኃጢአት ውሃ ገና አላደረቅንም ማለት ነው።
ተመልካቾቻችን ለዛሬ የሚኖረንን መርሃ ግብር ቃኝተን ተመልሰናል። በመጀመሪያው ወደ እናንተ የምናደርሰው በትምህርተ ሃይማኖት አምዳችን በተከታታይ ሲቀርብልን የነበረው ነገረ እግዚአብሔር ነው። እንግዲህ እንደሚታወቀው ነገር ማለት ብዙ ጊዜ በበጎ አይተረጎምም። ነገር ማለት ግን ትክክለኛ ትርጉሙ ትምህርት ማለት ነው። ነገረ እግዚአብሔር ስንል ትምህርተ እግዚአብሔር እንደማለት ነው። እግዚአብሔርን ፈጽሞ ማወቅ አይቻልም። ረቂቅነቱን የኃያልነቱን ስፋት ግን በጥቂቱ ለመረዳት ስለ እግዚአብሔር ትምህርት እንማራለን። ነገረ እግዚአብሔር ክፍል 3 በመምህር ኃይለ ማርያም ዘውዱ ይቀርብልናል። ትምህርቱን ተከታትለን እንመለስ።
በሉ እግዚአብሔር ስም እንደምን ዋላችሁ? አሜን። ያሰባሰበን እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቸሩ አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በሚኖሩን ቀናት የምንነጋገርበት ርዕሳችን የተወሰነ ርዕስ ነው። ነገረ እግዚአብሔር የሚል ነው። እግዚአብሔርን ማወቅ ያው ለማንኛውም ሰው በመጠኑ ማወቅ ተገቢ ነው። በጥቂቱ እንደሚቻለው ይችን ውሱኗን ማወቅ ግን ተገቢ ነው፣ ግዴታም ነው። አለዚያ ማንን ነው የምናመልከው? ማን ያመጣን? ከየት መጣን? መላእክት እኮ ፈጥሮ ስለተሰወራቸው ከየት መጣን? ማን ፈጠረን? እርስ በርሳችን ተፈጣጥረን ነው ወይስ ከኛ መካከል እኛን የፈጠረ ይኖር ይሆን? በአዋቂነት ተመራመሩ። የካደው ሲክድ የጸናው ሲጸና ተገለጸላቸው። እና በመጠኑ ማወቅ ተገቢ ነው። በዚያ ሰዓት የዲያብሎስ ሰራዊት ፈጥሮናል ያሉትም አብረው ወርደዋል። እንደው ፈጥሮን ይሆን ምናምን ጥርጥር ውስጥ የገቡት በዚህ ምድር ቀርተዋል። ዝም ብለው ይፍጠራቸውም አይፍጠራቸውም ፈጣሪ ይኑር ማን ፈጠረን ሳይሉ እንደ ድንጋይ ፈዘው የቀሩ ደግሞ በአየር የቀሩ ናቸው ይላል። ይሄ በደል ስለሆነ ስለዚህ ይሄ በመጠኑ አለማወቅ ክልክል ነው። አለዚያ ምን አምላኬ ምንድን ነው? እንደው አሁን በዚህ በዓለሙ አሁን አሁን ስልጣኔው ያመጣብን ነው መሰለኝ። በቃ ዝም ብለው positive thinker የሚባሉ አሉ። በቃ በጎ ማሰብ ለህሊና ብቻ አምላክ የሚባል ሳይኖር ግን አይሆንም። ይሄ ምግባር ነው። ምግባር ያለ ሃይማኖት መሰረት የሌለው ቤት ነው የሚሆነው። በጎ ለማሰብ መጀመሪያ በጎ ማሰብን የፈቀደልን ፈጣሪ ማወቅ ይጠይቃል። በጥቂቱ ማወቅ ይጠይቃል እና ፈጽሞ ዝግ አይሆንም ለፍጡር። በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ነቢዩ የተናገረው ነገር አለ። ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅን እወዳለሁና ይላል። ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅን እወዳለሁ። ይሄ እውቀት ገደብ ያለው መሆኑን ቅድም ተረድተናል። ገደብ ያለው እውቀት ነው። ግን ያችን ጥቂት እውቀት ማወቅ ተገቢ ነው። የዓለም ፈጣሪ እንዳለው ዝም ብሎ በግ ከማረድ፣ ላም ከማረድ፣ ሌላም ከማቅረብ ቢያንስ የዓለም ፈጣሪ እንዳለው እንደሚያሳልፈው እሱ እግዚአብሔር እንደሆነ ማወቅ ግን የመጀመሪያው ግዴታ ነው። ይሄን ሳያደርጉ ምጽዋቱም ዋጋ የለውም። በማን ስም ይመጸወታል? በማን ስም ይሰጣል? ይሄ የእርዳታ ድርጅት የሚባሉ አሉ። ዝም ብለው ለህሊና እርካታ፣ በክርስትና ደረጃ ለህሊና እርካታ የሚባል መጽዋት የለም። በነገራችን ላይ ጽድቅ ነው። እርግጥ ነው ህሊናችን ስለ እግዚአብሔር ብለን ወይም በቅዱሳን ስም ስንሰጥ ህሊናችን ይደሰታል። ግን የምንሰጠው ለመጽደቅ እንጂ ለህሊና እርካታ አይደለም። ደስ በቃ እኔ የሆነ ነገር ሳደርግ ደስ ብሎኝ ይውላል። ይሄ ምድራዊ ደስታ ነው። ሰው በምድር ደስ እንዲለው ምንም ነገር አያደርግም። ለሰማይ ደስ እንዲለው ነው ክርስቲያን የሚያደርገው። ስለዚህ ለእግዚአብሔር የመጀመሪያው ነገር አውቀን ከዛ በኋላ የምናደርጋቸው ነገሮች እንደ እግዚአብሔርነቱ መጠን ይሆናሉ ማለት ነው። ራሱ እግዚአብሔርን በኦሪት ዘዳግም ምዕራፍ 9 ላይ አእምሩ አእምሩ ከመ አነ ውእቱ እግዚአብሔር። በዕብራውያን አንድን ቃል ሁለት ጊዜ መድገም አጽንኦት ነው። አጽንኦት መስጠት፣ አጥብቆ መናገር ነው። አእምሩ አእምሩ፣ እወቁ እወቁ፣ አጽንኦት ነው። ከመ አነ እኔ እግዚአብሔር አምላካችሁ እንደሆንኩ፣ አምላካችሁ እኔ እግዚአብሔር እንደሆንኩ እወቁ ነው ያለው አምላካችን። የመጀመሪያ ስራ ነው ይሄ። ስለዚህ እግዚአብሔር ባህሪው ረቂቅ ምጡቅ ነው ስለተባለ ፈጽሞ ግን እንዳናውቅ የተከለከለ አይደለም። አለማወቁም በደል ስለሆነ ጌታችንም በጸሎተ ሐሙስ ሐዋርያትን በጌቴሴማኒ ጸሎት ሲያስተምራቸው የተናገረው ነገር አለ። ጸሎት ሲያስተምራቸው ትምህርት ነው። እንዴት እንደሚጸለይ ሲያስተምራቸው እውነተኛ አምላክ ብቻ የሆንክ አንተን የላከውም ኢየሱስ ክርስቶስን ያውቁ ዘንድ ይህችም የዘላለም ሕይወት ናት። አያችሁ፣ አብን ወልድን መንፈስ ቅዱስን ማወቅ ምንድናት ነው ያለው? የዘላለም ሕይወት። ይሄ ማለት ግን ባህሪውን ማወቅ እንዳልሆነ ቅድም ተነጋግረናል። የምንችለውን ያህል ማወቅ ግን የዘላለም ሕይወት ነው። በዮሐንስ ወንጌል ምዕራፍ 17 ላይ ተጽፎ የምናገኘው ማለት ነው። ይሄ እውቀት የዘላለም ሕይወት የሚያሰጥ እውቀት ነው። እንዲሁ አቦ ማወቅ አይጠበቅብንም። እንደ አንዳንድ ሰዎች አሉ፣ ግድ የላችሁም ስለ ሃይማኖት ተማሩ ሲባል አይ የተመራመረው ነው የሚክደው፣ እንዴ ያወቀው ነው የሚክደው የሚል ሰው አለ። ሰው እያወቀ ይክዳል። ምን ጊዜም ከሃዲ አላዋቂ ነው። አዋቂና የተማረ ሰው ማለትና ግን ያወቀ ይለያያል። ብዙ መማር ቅዱስ ጴጥሮስ ተፍጻሜተ ሰማዕት ቅዱስ ጴጥሮስም አርዮስም ከአንድ መምህር ተምረዋል። ቅዱስ ጴጥሮስ ያልካደው ስላላወቀ ነው። እውቀቱን በማይሆን ሲረዳው ነው ሰው የሚክደው እንጂ መማር ክደት አይደለም። በነገራችን ኧረ እንደው በአዋቂው ይጸናል ይላሉ አንዳንድ እናቶች። ይሄ ክልክል ነው። በመጠኑ ማወቅ ይገባል። እንዲያ ሆኖ ነው እኛ የተጎዳ ነው። ዛሬ ልጇን የምታስተምር እናት አልፈጠርንም። ልጁን የሚያስተምር አባት የለንም። ልጁ እኮ እስኪ አባዬ እግዚአብሔር ማለት ምን ማለት ነው? እግዚአብሔር ባህሪ ማለት ምን ማለት ነው? ቅዱስ ማለት ምን ማለት ነው? ምሉዕ በኩለሄ ማለት ምን ማለት ነው? ኃያል ስፉህ ዘላለማዊ ምን ማለት ነው ቢለው አሁን ይሄንን የሚናገር አባት አለን? ይህች ቤተክርስቲያን ግን ስንት ሺህ ዓመት የኖረ ቤተክርስቲያን ናት። አያችሁ፣ ድክመታችን ይሄ ነው። ስለዚህ ማወቅ የሚገባንን ያህል አለማወቅን እንደ ጥበብ መውሰድ ስህተት ነው። ማወቅ ስለማያስክድ ውሸት ነው። ማወቅ አያስክድም። ትንሽ እውቀት ናት እሷ እንደ በሽታ የምትወሰደው ትንሽ እውቀት ወይ ለጽድቅ ወይ ለማኮን አጓጉል እውቀት እሱ ጎጂ ይሆናል እንጂ የተገለጸልን ያህል ማወቅና መረዳት ግን ተገቢ ነው። ወዘቀዲሙሰ መዋዕለ አእምሮ አሰሰለ እግዚአብሔር አለ ሐዋርያው የሐዋርያት ሥራ ምዕራፍ 7 ላይ የቀድሞውን ያለማወቅ ዘመን እግዚአብሔርን የማናውቅበትን ዘመን አሳለፈልናል። ያን የብሉይ ኪዳን ዘመን በአንድነት በሶስትነት የማይታወቅበትን ዘመን ሰውና እግዚአብሔር በኃጢአት ምክንያት የተለያዩበትን ዘመን ሲገልጸው መዋዕለ ኢያእምሮ እግዚአብሔርን ያለማወቅ ዘመን። ይሄ አሁን እኮ ዘመነ ሐዲስ እኛ እምቢ ካላን እግዚአብሔር የማወቅ ዘመን ነው። ራሱ ልጁ መጥቶ ነግሮን ነገረነ በወልዱ ብሏል እኮ።
ስለዚህ እግዚአብሔርን የምንችለውን ያህል ማወቅ ተገቢ ነው። ረቂቅ ስፉ ስለሆነ አይ ማወቅ አይጠበቅብኝም ብሎ መራቅ ተገቢ አይደለም። እግዚአብሔርን ማወቅ ሲባል ቅድም እንዳልነው ባህሪውን ሳይሆን የባህሪውን መገለጫዎች መረዳት ማለት ነው። ብዙ ጊዜ አርዮሳውያን በተለይ በአራተኛው ክፍለ ዘመን እግዚአብሔርን ባህሪውን እናውቀዋለን የሚል አቋም ነበራቸው። የአርዮሳውያን የክደት ምንጭ አንዱ ይሄ ነው። እግዚአብሔርን ባህሪውን በቃ እናውቀዋለን ማወቅ እንደ ጽድቅ ሲወሰድ እዛ ላይ ነው የሚያጠፋው። ባህሪውን ወስነን ጠንቅቀን እናውቀዋለን ብለው ስለሚያስተምሩ ከዛ በኋላ የሥላሴ አንድነት ሦስትነት አልገለጽላቸው አለ፣ ማበላለጥ ጀመሩ። በተለይ ራሱ አርዮስ። ከዛ በኋላ ደግሞ ከአርዮስ ያከፉት ደግሞ ተከታዮች። በነገራችን ላይ የክደት ሁሉ ዛሬ የምናውቀው ክደት ሲፈጠር እንደዚህ አይደለም። አጉልተውታል ሰዎች። እያንዳንዱ ከሃዲ ትንሽ ነው የሚለቀው፣ በመጀመሪያ ትንሽ መንገድ ነው የሚስተው። ነገር ግን አስቡ፣ አንድ ሰው ጋር እንዲህ እየተጓዝን ነው። እሱ ወደ ግራ ሄደ፣ እኔ ወደ ቀኝ ሄድኩ። እሱና እኔ የተለያየ ነው በትንሽ ነጥብ አይደል እንዴ? ተከታዮቹ ግን በዚህ መንገድ ከሄዱ ምን ያህል ይሄ ሰውዬና እኔ እንደምንራረቅ አስቡ። ተከታዩ ነው የበለጠ የሚርቀው። አርዮሳውያን ክደቱን በጣም አጉልተውታል። ሚካኤል እኮ ነው፣ ኢየሱስ እኮ ቀድሞ ሚካኤል ነበር እስከ ማለት ደረሱ ማለት ነው። አርዮስ ካለበት ይከፋል። እና የእነሱ የክደታቸው መነሻ ምንድን ነው? እናውቃለን ባህሪውን ከሚል ነው። ይህንን በጣም ብዙ ሊቃውንት እብደት ነው፣ እነ ዮሐንስ አፈወርቅ እነ ቅዱስ ይሄ እኮ እብደት ነው እያሉ ነበር የሚገልጹላቸው። አሁንም እንዲያ የሚሞክር ሰው ካለ በእብደት ውስጥ ያለ ሰው ነው ማለት ነው። ቅዱስ ጎርጎርዮስ ዘእንዚናዙ፣ የኑሲሱም ቅዱስ ጎርጎርዮስ፣ ዮሐንስ አፈወርቅም የእግዚአብሔር ባህሪ እንደማይመረመር በሰፊው የጻፉት ያን ጊዜ ነው። ባህሪውን እናውቀዋለን የሚሉ ሲመጡ ማሳየት ያለባቸው እንደማይታወቅና እንደማይመረመር ስለሆነ በስፋት ጽፈውላቸዋል። ለዚህም ነው ቅዱስ ጎርጎርዮስ ነባቤ መለኮት፣ ነባቤ መለኮት ማለት ምስጢረ መለኮትን አምልቶ አስፍቶ አጉልቶ የተናገረ ማለት ነው። እግዚአብሔር ስለመኖሩና ስለ መጋቢነቱ እርግጠኞች ሆነን ብናውቅም እርሱ ባህሪው ምን እንደሆነ ግን ፍጹም የሆነ እውቀት የለንም ብሏል። መጋቢ እንደሆነ ሲመግበን፣ ጠባቂ እንደሆነ ሲጠብቀን እናውቃለን። ነገር ግን ባህሪውን ምንና እንዴት እንደሆነ ፈጽመን ማወቅ አንችልም። ስለ አንድ ነገር መኖር እርግጠኛ መሆን አንድ ነገር ነው። ያንን ነገር ምን እንደሆነ ማወቅ ግን ሌላ ነገር ነው። እነ ቅዱስ ጎርጎርዮስ እግዚአብሔር አለ አይደለም እንዴ? ይሄን እናውቃለን። እግዚአብሔር መኖሩን አውቆ ማመንና የእግዚአብሔርን ባህሪ ሙሉ ለሙሉ ማወቅ ይለያያል። መኖሩን ማወቅ አነዋወሩን ማወቅ የተለያየ ነገር ነው ሊቃውንቱ ያስቀመጡት። በእግዚአብሔርም እንዲሁ ነው። ስለ ሀልወቱ ስለመኖሩ በፍጹም እውቀት እናውቃለን። ባህሪው ምን እንደሆነ ግን እርሱ ራሱ እኛ ልንቀበለው በምንችለው መጠን ከገለጠልን በስተቀር ልናውቀው አንችልም ብለው ነው የመለሱት ሊቃውንቱ። ስለዚህ እኛም ያን መንገድ ነው የምንከተለው፣ ያን መንገድ ነው የምንከተለው እንጂ አላቅማችን እግዚአብሔርን በልክ በመጠን እግዚአብሔርን ይሄ ምድራዊ መለኪያዎች የጊዜ፣ የቦታ፣ የመጠን፣ በስሜት ሕዋሳት የምንረዳበት፣ የ color የምንረዳበት፣ በእይታ፣ በሽታ፣ በጣዕም፣ በእንዲህ ያሉ ነገሮች መረዳት አይቻልም። እግዚአብሔር በእምነት ነው መረዳት የሚቻለው። ያለ እምነት ነው ማናስደስተው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። እግዚአብሔርን ያለ ሃይማኖት ደስ ማሰኘት ማገልገል አይቻልም። እግዚአብሔርን ማወቂያው መንገድ ይችኑ መጠነኛ እውቀት ማወቂያው መንገድ ሃይማኖት ብቻ ነው። ከዚህ ውጭ አይቻልም። አንድ ሊቅ የተናገረውን ብቻ ነግሬያችሁ ልጨርስ። ይኸው ቅዱስ ጎርጎርዮስ ነው የእንዚናዙ ኤጲስቆጶስ። እግዚአብሔር በባህሪው ማን እንደሆነ እስካሁን ማንም ሰው አላየውም አላወቀውም ይላል። ወደፊትም ቢሆን ሊያውቀው አይችልም። ምክንያቱም የእግዚአብሔር ባህሪ ስለማይቀያየር። በእምነቱ የጸደቀው እንግዳ መስዋዕት ያቀረበው ታላቁ አባት አብርሃም እንኳን እንደ ሰው ሆኖ ለተገለጠለት ለእርሱ የሚበላ ቀረበለት እንጂ እግዚአብሔርን እንደ እግዚአብሔርነቱ አላወቀውም። አሁን አብርሃም እግዚአብሔር እንደ እግዚአብሔርነቱ ቢያውቅ ኖሮ የሚበላ እንጀራ ያቀርባል እግዚአብሔር? እግዚአብሔርን እንደ እግዚአብሔርነቱ ካወቀው እኮ ይሄን ስጠኝ፣ ይሄን አድርግልኝ፣ ወይም ማረኝ፣ ይቅር በለኝ፣ መንግስትን አውርሰኝ ይላል እንጂ እና እንጀራ ብላ እግዚአብሔር እንጀራ ችግር እንደሌለበት ግን አብርሃም በሰው አምሳል ስለተገለጸለት በመጠኑ የሚበሉ እንግዶች ናቸው በሚልም ጭምር እንደ እግዚአብሔርነቱ አይደለም እንደሚችለው ነው የተገለጸለት። የተመሰገነው የእግዚአብሔርን ባህሪ ስለመረመረ ሳይሆን ይላል እግዚአብሔርን በእምነት ስላመለከ ስላገለገለ ነው። አብርሃም ስሩ ሃይማኖት ይባላል። የሃይማኖት ስር ነው። ግን በተረዳው መጠን ስላገለገለ ነው እንጂ እግዚአብሔርን እያንዳንዱ የእግዚአብሔርን ባህሪ ስላወቀ አይደለም። እንደዛ የሚችል ስለሌለ። ያዕቆብም መላእክት የሚወጡበትና የሚወርዱበትን ታላቅ መሰላል አየ። በምስጢራዊ ሁኔታም ድንጋይን በዘይት ቀባ። ይህም ስለኛ በተዋህዶ የሚከብረውን አለት ክርስቶስን የሚያመለክት ነበረ። ቦታውንም ቤቴል የእግዚአብሔር ቤት ብሎ ሰየመው ያዕቆብ። ነገር ግን ስለማያውቀው ይህ ቦታ እጅግ ያስፈራል አለ። ይህ ቦታ እጅግ ያስፈራል፣ ያላወቅኩም ነበረ፣ ይሄ የሰማይ ደጅ ነው አለ እንጂ ስለ እግዚአብሔር ባህሪ አልመረመረም። እንደ ሰው ሆኖ ከተገለጠለት አምላክ ጋርም ታገለ። በሌላ ቀን ከሶርያ ሲመለስ በሰውነቱም የመታገሉን አሻራ ምልክት ተሸከመ። በዚህም ስሙ ከያዕቆብ ታላቅና ገናና ወደ ሆነው ስም ወደ እስራኤል ተለወጠ። ያዕቆብ ማለት አሰናካይ ማለት ነበር። እስራኤል ማለት የእግዚአብሔር ሕዝብ ወደሚል ተቀየረለት። ስለመረመረው አይደለም ስሙም የተቀየረው የተመሰገነው በተገለጠለት መጠን ባወቀው መጠን ብቻ ስላገለገለ ነው። ሆኖም ይላል ሊቁ እርሱም ሆነ ከዘሩ ማንም እግዚአብሔርን በእግዚአብሔርነቱ ፊት ለፊት አላየውም። ታላቅነቱ ይታወቅና ይገለጽ ዘንድ በእሳት ሰረገላ ወደ ሰማይ የተወሰደው ኤልያስም እንኳ ቢሆን በብርቱ ነፋስም ሆነ በምድር መናወጥ እንዲሁም በእሳቱ ውስጥ እግዚአብሔር አልነበረም። ከዚያ ተከትሎ በሆነው በትንሹ የዝምታ ድምፅ ውስጥ የእግዚአብሔርን መገለጥ አመለከተው ይላል። እዚያ መጽሐፈ ነገሥት ላይ ምን ይላል? እግዚአብሔር ተገለጸለት ይልና መጀመሪያ ነፋስ፣ ኃያል ነፋስ፣ በዚያ ውስጥ እግዚአብሔር የለም ይላል። ብርቱ ነፋስ መጣ፣ በዚያ እግዚአብሔር የለም። የእሳት ነበልባል መጣ፣ በዚያ ውስጥ እግዚአብሔር የለም። ዝምታ፣ ፍጹም ዝምታ መጣ፣ እግዚአብሔር በዚያ ውስጥ ነበር ይላል። ምን ማለት ነው? እግዚአብሔርን በዝምታ በጸጥታ በሃይማኖት መረዳት ማለት ነው። በሃይማኖት መኖሩን አውቆ መገንዘብ ማለት ነው። ስለዚህም አስመስግኖታል ኤልያስን በዚህ መልክ ስላወቀው። በትንሽ የዝምታ ድምፅ ውስጥ የእግዚአብሔርን መገለጥ አመለከተ። ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅም ወደ እርሱ መጣ። ባህሪውን ግን አላየውም። ስለዚህ ባህሪው ባይታይም የተገለጠልንን ያህል በዚያው መጠን እግዚአብሔርን ስናገለግል የመንግስቱ ወራሾች እንሆናለን። ምናልባት ጥያቄዎች ካሏችሁ እነሱን እንድናስተናግድ ቀሪዎቹን ደቂቃዎች ወደ እነሱ እንተዋቸው። እግዚአብሔር አምላካችን እሱን ማወቅና ማገልገልን በአእምሯችን ይሳልብን። እሱን መግለጽ ከሱ ብቻ ነው የሚገኘው። እግዚአብሔርን ማወቅ የሚገኘው ከሱ ብቻ ነው፣ ከሌላ ሊገኝ ስለማይችል እሱን ማወቁን ስሎብን አገልግለን መንግስቱን እንድንወርስ ይፍቀድልን። ምናልባት ጥያቄዎች ካሉ በዚሁ ጉዳይ ከዚህ የወጣ ምናልባት ላናስተናግድ እንችላለን ከጊዜው አንጻር። ስለዚህ በዚሁ ርዕሰ ጉዳይ ላይ የተያያዘ ጥያቄ ያለው ሰው ካለ እነሱን አንሷቸውና በጥቂቱ እናገርባቸዋለን ማለት ነው። የመጀመሪያው ጥያቄ አንድ ሰው ለእግዚአብሔር ለቤተ ክርስቲያን መባ ሲያቀርብ ከአንድ በጎ አድራጊ እየተባለ በአውደ ምሕረት ይነገራል እና ይህ ሰው በጎ አድራጊ ተብሎ መጠራቱ እንደ ስርዓት አግባብ ነው ወይስ የሚል ጥያቄ ነው። ምናልባት ከኔ ንግግር ጋር ተያይዞ ከሆነ ቅድም በጎ አድራጊ የሚባሉ ድርጅቶች ስላነሳው ከሆነ ቤተክርስቲያን መባ የሚሰጥ በጎ አድራጊ እና ዝም ብሎ በዓለማዊ ደረጃ ስሙን ለማስጠራት እምነት አልባዎቹም ብር ሰባስበው በጎ አድራጊ አንዳንድ ጊዜ የሚያስክዱ ማለት ነው። እኛ ሀገር ላይ በተለይ ከውጭ የሚመጡ እርዳታ ድርጅቶች ከጀርባቸው ብዙ ነገር አላቸው የሚባሉትን መለያየት ያስፈልጋል። እንደ ስርዓት ሲታይ እንደ ምጽዋት ሰውን አስለመድ ነው እንጂ ነውር ነበረ። ሰውን አስለምደነዋል። አሁን በፍጹም ካልተነገረለት አንድ ሰው 100,000 ብር አይሰጥም። ሙዳየ ምጽዋት 10,000 ብር የሚያስገባ ሰው ራሱ የለም። ሙዳየ ምጽዋት ሲፈተሽ በቃ 1 ብር 5 ብር ሲጸና ጥቂት መቶ ብሮች ናቸው የሚገኙት። ለምን ሳይነገርለት ትልቅ ብር አይሰጥም ሰው። ይሄ በጣም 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 ትልቁ ችግራችን ነው። በነገራችን ላይ ይሄን በሌላ ርዕሰ ጉዳይ ብንማማረው ጥሩ ነበረ። ወደፊት እስኪ ጊዜ ካለ እናየው ይሆናል። ምጽዋትን በአግባቡ አለማቅረብ። እኔ በአሌፍ አላያችሁም? ስለ ምጽዋት ቀርቧል። አብይ ጾም ላይ ብዙ መምህራን ተወያይተውበታል። ምጽዋት ምንድን ነው የሚለው እና እገሌ ይሄን ያህል ሺህ ብር፣ ይሄ በጣም መጥፎ ልማድ ነው። በነገራችን ላይ ምናልባት ይሄ የመጣው ከምንድን ነው ካላችሁ ያው አራያ እንዲሆኑና ሌላው ምዕመን የሚችለውን ገንዘብ ደግሞ ቤተክርስቲያን የሚታነጽም ከሆነ እንዲታነጽ ልማቱ እንዲለማ ከሚል ነው እንጂ ብልህና አስተዋይ ሰው 1 ሚሊዮን ሚስት ከዛም በላይ በስውር መስጠት፣ አስራትም ከሆነ አስራት አይነገርም። ያው ግዴታ ስለሆነ አስራት ሄዶ ሰበካ ጉባኤ ማስቆረጥ ነው። አስራት ህቡ የለውም። የአስራት በአስራት ውዳሴ ከንቱ የለም። አስራትም እንኳ ቢሆን ግን በአደባባይ አይነገርም። አስራት ግዴታ የታወቀ ነገር ነው። ሄዶ ሰበካ ጉባኤ አስቆርጦ መቀበል ነው። ይሄኛውንም ቢሆን ምናልባት ብሩ እንዳይባክን ከተባለ ሄዶ ካርድ ማስቆረጥ ብቻ እንጂ እገሌ ያበሉ 3000 ብር፣ እገሌ ያበሉ ይሄን ያህል 100,000 ብር ይሄን ያህል ማለቱ መጥፎ ልምድ ነው። ልምዱ መጥፎ ልምድ ነው። በጎ አድራጊ የሚለው ግን ለእግዚአብሔር ብሎ በጎ የሚያደርግ ካለ ስሙ መጥፎ አይደለም። ለእግዚአብሔር ብሎ በጎ የሚያደርግ። ያኛው ግን ለሕሊና እርካታ ቀኑን ደስ ብሎት እንዲውል ቀኑን ለመባረክ ብቻ መደሰቻ ከሆነ እሱ ሌላ ጉዳይ ነው። በእንዛ እንዲታይ ነው። ሌላው ጥያቄ የክርስቶስ ተዋህዶ የባህሪው መገለጫ ነው ማለት ይቻላል ወይ የሚለው ነገር፣ የእግዚአብሔር የባህሪ መገለጫዎች የሚባሉት ድርጊቶች አይደሉም። ይሄ ድርጊት ነው፣ ይሄ ሌላ ድርጊት ነው። እነዚህ የእግዚአብሔር ቅድስና የጋራ የሆኑ አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካላት አንድ የሚሆኑባቸው እግዚአብሔር ቅዱስ ነው፣ እግዚአብሔር ምሉ በኩለሄ ነው፣ እግዚአብሔር ሁሉን ሰጭ ነው፣ ሁሉን ቻይ ነው፣ ሁሉን አዋቂ ነው። ምን እንዲህ ያሉት ናቸው የባህሪ መገለጫዎች የሚባሉት። ክርስቶስ ሰው መሆኑ እግዚአብሔር እንድናውቅ አድርጎናል። አዎ። ነገር ግን እነዚህና ይሄኛው ድርጊት ነው። ክርስቶስ የሰራው ስራ የማዳን ስራ ነው። የነገረ ድነት ጉዞ ነው የሚባለው ይሄ። የክርስቶስ ሰው መሆን ሲገለጽ እግዚአብሔርን በሚገባ አውቀነዋል። አዎ አውቀነዋል። ነገር ግን ዝርዝራቸው የዚህና የዛ የተለያየ። እነዛ የባህሪ መገለጫዎች ባህሪውን የሚገልጹ ቅዱስ ነው ስንል ቅድስናውን፣ ምሉ ነው ስንለው ምልአቱን የሚገልጹ የጋራ የሶስቱ የሆኑ ናቸው። ሰው መሆን ግን ክርስቶስ ብቻ ነው። ከሶስቱ አካላት አንዱ አካል ነው ሰው የሆነው። እንግዲህ ወደፊት ትማሩታላችሁ ነገረ ክርስቶስን። ሌላው እመቤታችን ምን ያህል አውቀዋለች? ይህን የምታውቀው እሷ ብቻ ናት። እኔም እናንተም አናውቀውም። ያማ ከሆነ እሷና እኛ እኩል እውቀት አለን ማለት ነው። እኔ አሁን እመቤታችን ያወቀችው ይሄን ያህል ነው ካልኩ እሷና እኔ እኩል እውቀት አለን ማለት ነው። እኔ እመቤታችን ምን ያህል ጊዜ እንዳወቀችው አላውቅም። ይሄንን ሐዋርያ ጠይቀዋታል አንድ ጊዜ። እንዴት ነው ቆይ ሰማይ ምድር የማይወስኑትን አምላክ እንዴት አድርገሽ ወሰንሽው? በማኅፀን እንዴት አደረ? ኧረ ተው አለቻቸው። አይሆንላችሁ። አይ ንገሪን እንጂ እንዴ እናታችን አይደለሽ እንዴ ንገሪን በቃ እንዴ። ከዛ በኋላ በጣም ያስጨንቀኛል አለቻቸው። በጣም ያስጨንቀኛል፣ እንደውም እጄን እግሬን ያዙኝ አለቻት ይላል አለቻቸው ይላል። ከዛ በኋላ እጇን እግሯን ይዘዋት ከዚህ በኋላ ከሰማይ ድምፅ መጥቶ ሐዋርያት አስደነገጣቸው። ከዚህ በኋላ ያለው ምስጢር ማወቅ ስለማይችሉ እንደ ሻሽ ተነጸፉ፣ ወድቀው ወድቀው ተገኙ። በኋላ እመቤታችን አጽንታ አነሳቻቸው እና መልአኩ እሷ ለደረሰችበት ምስጢረ ተዋህዶ አልበቃችሁም ሲላቸው ነው። ስለዚህ እኛ ስላልበቃ ያልደረስንበትን ነገር መናገር አይቻልም። ያ ነው አለመታወቁም እኮ አንዱ ይሄ ነው። ሌላው እግዚአብሔር አይወሰንም ካል በአካል ሶስት ብለን ወስነው ነው የለም ወይ? እኛ ባህሪን ያወራ ነው። ሁልቆ አካላት ነው የምንወስነው እኛ ሁልቆ አካላት የአካል ቁጥር ነው የሚወሰነው። ነገር ግን የአብን አካል ከየት እስከ የት አይባልም፣ አንችልም። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው አይደል እንዴ? በምናውቀው በዚህ ዓለም በአንድ ቤት ሶስት አካላት ቢኖሩ አንዱ የቤቱን አንድ ሶስተኛ ነው የሚያገኘው አይደለም? እንዲህ የሚባል የለም በእግዚአብሔር ዘንድ። የአብ አካል ምሉ ነው፣ የወልድ አካል ምሉ ነው፣ የመንፈስ ቅዱስ አካል ምሉ ነው። አካላቸው ለየራሳቸው ነው። የአንዱ አካል ባለበት የአንዱ አካል አለ። ለምሳሌ እዚህ አንድ መብራት አለ አይደለም እንዴ? እዚህ አንድ መብራት አለ፣ ወደ እኔ ያበራል። እኔ ላይ ያረፈውን የዚህን ብርሃን አካልና የዚህን አካል ትለያላችሁ? እስኪ መለየት የሚችል ካለ ይሄን ስናውቅ ነው እግዚአብሔርን ማወቅ የሚቻለው። እኛ ቤታችን 10 15 አምፖል ብናበራ የነዛ ከእያንዳንዱ አምፖል የሚወጣው ብርሃን የየራሱ ነው። ነገር ግን በአንድ ቦታ ይገኛሉ። በብርሃን መገፋፋት የለም። በስላሴም እንዲህ ነው እና ሁልቆ አካላትን ሶስት ብለናል። ሁልቆ መለኮቱን አንድ ብለናል። ይሄ የታወቀ ነው። ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ሆይ ስማ አምላክህ አንድ እግዚአብሔር ነው። ይሄ ሁልቆ አካላት ነው። ባህሪው ግን የዚህ እግዚአብሔር የዚህ በባህሪ አንድ በመለኮት አንድ በአካል ሶስት የሆነው እግዚአብሔር ባህሪው እንዴት ነው ግን አይባልም ነው እንጂ በአካልማ የተወሰነ ነው። ሶስት አካላት አንድ መለኮት እንላለን። ይሄም ማለት ቀላል ነው። ነገር ግን እስኪ አካለ አብ እንዴት ነው? አካለ ወልድ እንዴት ነው? አካለ መንፈስ ቅዱስ እንዴት ነው? አንችልም። ያንን ማለታችን ነው።